ሰላቱ ወሰላም እንዴት እንደተዘጋጁና እንዴት እንደተሸኙ፣ ሸሪፍ የላቀ የሆነው አካላቸው እንዴት ወደ መሬት እንደተሸኘ በሚመጡት ሰጠሮች ላይ እናያለን ኢንሻአላህ። ووقع الخلاف في أمر الخلافة قبل أن يقوموا بتجهيزه صلى الله عليه وسلم። ረሱሉን عليه الصلاة والسلام ከመሸኘታቸውና ከማዘጋጀታቸው በፊት ረሱሉን عليه الصلاة والسلام ማን እንደሚተካቸው በግልጽ ስላልተናገሩ ማን ይሁን በሚለው ዙሪያ ትንሽ አለመግባባት ተከሰተ ይላል። ኺላፍ ማለት ያው እኛንን ተኻለፉ በይነ المهاجرين والأنصار። ስለዚህ ፈጀረት ሙናቀሻቱን ወሙጃደላቱን ወሕዋር በይነ المهاجرين والأنصار። ሙናቀሻ ማለት ያው ክርክርና ሙጃደላት ጭቅጭቅ ማለት ነው። ሒዋር ምክክር፣ ማን ይሁን እንግዲህ ኺላፍ ተፈጠረ ይላል። ወሩዱዱን በይነ المهاجرين والأنصار في ሰቂፈة በኒ ሳዒዳ። ሰቂፈት በኑ ሳዒዳ የሚባል ስብሰባ አዳራሽ ልንለው እንችላለን። አልሙሂም እንደ ዳስ ወይም እንደ ድንኳን ያለ ቦታ ነው። እዛ ላይ አንሷሮች ተሰብስበው ሳዕድ ብን ሙዓዝ ረዲየላሁ ዐንሁ የተሰኘ ሰውዬ አሚር ይሆነናል ብለው አጭተው አስቀምጠው ነበር። እነሱ ድንገት ዑመር ረዲየላሁ ዐንሁ አቡበክር ጋር ሆነው አቡ ዑበይዳም አብሮ አለ፣ ተወሰኑ ሰዎች ሆነው እዛ ቦታ ሄዱ። ሄደው ያው እንግዲህ ዑመር በጣም ጥሩ አባባል አዘጋጅቼ ነበር፣ አቡበክር ምናልባት ያንን ላይሉ ይችላሉ፣ እኔ የተወሰነ ኹጥባ አዘጋጅቼ ነበር ይላሉ ዑመር ረዲየላሁ ዐንሁ። ሄድን አሉ፣ መናገር ያለብኝ እኔ ነኝ ብለው አቡበክር ተናገሩ። እሳቸው ናቸው የረሱሉ ዓለይሂ ሰላቱ ወሰላም ኸሊፋ ቢልኢትፋቅ አቡበክር ናቸው። ልለው ያሰብኩትን በሙሉ ተናገሩት፣ ከዛም በላይ ነው የተናገሩት ይላሉ ዑመር ረዲየላሁ ዐንሁ የአቡበክርን ኹጥባ ሲናገሩ። አንድ ቦታ ላይ ብቻ ትንሽ ጥሩ አልተናገሩም አሉ። ያችም ምንድነው ዑመርን ወይም አቡ ዑበይዳን ወይ ዑመርን ሙባያ አድርጉ ብለው ነበር አቡበክር ረዲየላሁ ዐንሁ። እኔ ረሱሉ ዓለይሂ ሰላቱ ወሰላም አልኢማረቱ ፊ ቁረይሽ፣ ኢማራ ቁረይሾች ዘንድ ነው ቀርተናል። ፊ ሉዕሉዕ ወልመርጃን ማ በቂየ ፊህም እስናን ብለን ሁለት ቁረይሾች ካሉ እንግዲህ ኢማራ የሚሰወረው ሁለት ሰው ሲሆን አንድ ሰው ብቻ አሚርም ማእሙርም አይሆንም። ሁለት ቁረይሾች እስካሉ ድረስ ኢማራ ከቁረይሽ አይወጣም ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ይሄን ስለሰማሁኝ ኢማራ ለአንሷሮች የላቸውም ለይሱ ቁረይሽ ሚንኩም አሚር ወሚና አሚር አሉ። መጨረሻ አስታራቂ ሐሳብ ከእናንተ አንድ አሚር ይሁን ከኛ አንድ አሚር ይሁን፣ አይ እንደሱም የለም አሚር አንድ ነው። ረሱሉ ዓለይሂ ሰላቱ ወሰላም ወልየል አምር አንድ ነው የሚሆነው። የመጀመሪያውን ሙባይዓ ካረጋችሁ በኋላ ሌላ ሰው ከመጣ ዋጋውን ይሰጣል። በሸሪዓ እንደዛ ነው። ስለዚህ ነሕኑ الኡመራ ወአንቱም الውዘራ መሆን ያለበት ቁረይሾች ኡመራዎች ናቸው። እናንተ ረሱሉን ዓለይሂ ሰላቱ ወሰላም ስታግዙ ኖራችኋል፣ አሁንም በዛ ላይ ነው የምትቀጥሉት በሚለው ስምምነት ላይ ተደረሰ። እዛ ላይ ግን ወይ ዑመርን ወይ አቡ ዑበይዳን ሙባይዓ አድርጓል። ተዋضع منه رضي الله عنه አቡበክር እቺ ብቻ አስቀየመችኝ ይላሉ ዑመር። ብሞት ይሻለኛል አቡበክር እያለ አቡበክር አለበት ላይ እኔ አሚር ከመሆን ህይወቴን ባጣ ይሻለኛል ይላሉ ዑመር ረዲየላሁ ዐንሁ። ስለዚህ በዚህ ዙሪያ ጭቅጭቅ ተፈጠረ። እሳቸው እንግዲህ እንደ ውባ ይዟቸው ሳዕድ ብን ሙዓዝ ተኮናንበው እዛ ተቀምጠዋል፣ ታይተው ነበር። ስምምነቱ بالاتفاق አቡበክር ይሆኑ ተብሎ ሲስማማ ቀተልቱም ሳዕደና አሏቸው ዑመርን። እኛ አንገለውም፣ ገዳይና ህያው የሚያደርግ አላህ እንጂ እኛ የመግደል ህያው የማድረግ ችሎታ የለንም አሉ ዑመር ረዲየላሁ ዐንሁ። ከተገሎ ከሆነ አላህ ነው የሚገለው አሉ። طيب وأخيرا اتفقوا على خلافة أبي بكر رضي الله عنه። አሁን ባልነው መሰረት ዑመር ናቸው ይሄ ሰውዬ ናቸው የሚሆኑ እጅህን አምጣሉና በይዓ አረጉ ዑመር። ከዛ በኋላ እዛ የተሰበሰበው ሰው በሙሉ በኢትፋቅ በስምምነት አቡበክርን ኸሊፋ አደረጉ። ومضى في ذلك بقية يوم الاثنين حتى دخل الليل። እንግዲህ ዱሃ ላይ ነው ያለፉት ብለናል። ሰለላሁ ዐለይሂ ወሰለም ያለፈው የቀረው የሰኞ ቀን በዛ አለቀ። ያው ኢማራ ማን ይሁን ኸሊፋ በመባል ሰኞ እንዳለ አለፈ። وشغل الناس عن جهاز رسول الله صلى الله عليه وسلم ሰዎች ተሻገሉ ረሱሉን عليه الصلاة والسلام ከማዘጋጀትና ከመሸኘት حتى كان آخر الليل أو آخر الليل ليلة الثلاثاء مع الصبح ثلاثاء እንግዲህ ሌሊት ሱብህ ላይ እስከሚሆን ድረስ ይላል። ነጋ ማለት ነው ثلاثاء። وبقي جسده المبارك على فراشه مغشا بثوب حبرة مغطى ማለት ነው። ረሱሉ عليه الصلاة والسلام ጀሰዳቸው الشريف ፍራሻቸው ላይ ሒበራ በሚባል የጨርቅ የልብስ አይነት ተሸፍኖ قد أغلق دونه الباب أهله የረሱሉ عليه الصلاة والسلام ቤተሰቦች በር ዘግተው እዛ class ውስጥ አስቀምጠዋቸው እንዳለ ዋለ ይላል። ይህ እንግዲህ ሰኞ ውሎ የመጣው ሌሊት ማለት ነው። ليلة الثلاثاء ይባላል። ሱላሳው ገና አልመጣም። አሁን ሱላሳ ደግሞ ሊነጋ ነው። ويوم الثلاثاء غسلوا رسول الله صلى الله عليه وسلم من غير أن يجردوه من ثيابه። እዚህም ላይ ትንሽ ክርክር ነበር ይባላል። المهم ረሱሉን عليه الصلاة والسلام ጨርቃቸውን ሳያወጡ ነው ያጠቧቸው ረሱሉን عليه الصلاة والسلام ይላል። وكان القائمون بالغسل ረሱሉን عليه الصلاة والسلام የማጠብ ስነ ስርዓት ያካሄዱት ከሶሐቦች እነማን ናቸው ይላል። العباس وعليا والفضل وقثم بني العباس وشقران مولى رسول الله صلى الله عليه وسلم وأسامة بن زيد وأوس بن خولي እነዚህ ነበሩ ይላል። እንግዲህ ቁጥራቸውን ማወቅ ነው እዚህ ላይ ትክክለኛው። ይሄም ኢዕራቡ ይቻላል። ላኪን አልቃኢሚን ያለውን ኸበር አድርጎ እነዚህን አልዓባሱ ወዓልዩን ወልፈድሉ ለካነ ስም ቢሆኑ አርጀሑ እሱ ነው። ማዕሪፋ እነቱ አባ እንትን ዓለም ስለሚበልጥ አልቃኢሙነ ከሚለው እሱ አሁን አልቃኢሙናን ስም አድርጎ እነዚህን ኸበር እያደረገ ነው። አላ ኩሊን ረሱሉን ዓለይሂ ሰላቱ ወሰላም በማጠብ የተሳተፉ ሰሃቦች አንደኛ አጎታቸው አባስ፣ ሁለተኛ ያጎታቸው ልጅና አማቻቸው ዓሊ ኢብኑ አቢ ጣሊብ፣ ሶስተኛ ፈድልና ቁሰም የአባስ ልጆች የረሱሉ ዓለይሂ ሰላቱ ወሰላም ያጎታቸው ልጆች፣ አምስተኛ ሽቁራን የረሱሉ ዓለይሂ ሰላቱ ወሰላም ባሪያ ነበር ሁር ያሉት፣ ስድስተኛ ኡሳማ ብኑ ዘይድ የዘይድ ብኑ ሐሪሳ حبه وابن حبه رضي الله عنه ወአውስ ብኑ ኸውልይ እነዚህ ነበሩ ይላል። የሥራ ድርሻቸውን ደግሞ ሲናገሩ فكان العباس والفضل وقسم يقلبونه እነዚህ አባስ አጎታቸውና ሁለት ልጃቸውን ይዘው ቁሰምንና ፈድልን ረሱሉን عليه الصلاة والسلام ከጎን ወደ ጎን የማገላበጥ ፈንታ ነው ያላቸው ስራ ይላል። ተቅሊብ ማለት ማገላበጥ፣ ይሄ ቀኝ በኩሉ ይታጠባል እንግዲህ በኋላ ደግሞ ይገለበጥና ይሄኛው ግራ በኩሉ ይታጠባል። እንደዛ የማገላበጡ ኃላፊነት ለአባስና ለሁለት ልጆቻቸው። ወሹቅራኑ ወኡሳመቱ ወሹቅራኑ የሱባን الماء ኡሳማ ብኑ ዘይድ እና ሹቅራን መውላ ረሱልላህ ሰለላሁ ዐለይሂ ወሰለም ድርሻቸው ውሃ ከላይ መጨመር። ወዓልዩን የግሲሉሁ ዓሊይ ብኑ አቢ ጣሊብ ያጥባሉ። ወአውስ አስነደሁ ኢላ ሰድሪሂ አውስ ብኑ ኸውሊ هذا أسند رسول الله صلى الله عليه وسلم إلى صدره ድርሻቸው የሳቸው ይሄ ነው ይላል። وقد غسل ثلاث غسلات بماء وسدر ረሱሉ عليه الصلاة والسلام ሶስት ጊዜ ነው የታጠቡት ውሃና ቁርቁራ ቅጠል ባለበት ውሃ ይላሉ። ሲድር ማለት እንግዲህ ቁርቁራ። وغسل من بئر يقال لها الغرس لسعد بن خيثمة بقباء وكان يشرب منها። ረሱሉ عليه الصلاة والسلام በሕይወታቸው እያሉ ጣፋጭ ውሃ ነበራት ይባላል። እንግዲህ የመዲና ውሃ ትንሽ እንደ ጨውነት ስላለው ይሄ ዘይድ ሳዕድ ብኑ ኸይተማ የተሰኘ ሰውዬ ቁባ አካባቢ ውሃ ጉድጓድ ነበረው። በሕይወታቸው ከዛ ስለሚጠጡ ሲሞቱም ከዛ ውሃ መጥቶ ከዛ ብዕር ነው የታጠቡት ይላል። ثم كفنوه في ثلاثة أثواب يمانية بيض سحولية من كرسف የተከፈኑት ረሱሉ عليه الصلاة والسلام በሶስት ጨርቅ፣ ሶስት ጨርቆቹ ምን ምን እንደሆኑ ወደፊት ይመጣልናል። መልካቸው ከለራቸው ነጮች ናቸው ይላል። بيض ማለት የበይዳም የአብየድም ጀምዕ بيض ነው የሚባለው።
የማንያ ማለት ከየመን የመጡ፣ ሰሑልያ ማለት የመን ሆኖ ሲያበቃ ደግሞ የቀሪያው ስም ልዩ ጎጧ ስም ሰሑል የምትባል ከዛ አካባቢ የተሰሩ። ኩርሱፍ ማለት የተሰሩበት አይነቱ፣ ኩርሱፍ ማለት اسم من أسماء القطن ጥጥ ማለት ነው። ከጥጥ የተሰሩ ጨርቆች ናቸው ጨርቆቹ ማለት ነው። ليس فيها قميص ولا عمامة። እነዛ ሶስቶች መካከል ይሄ ቀሚስ እኛ ጀላቢያ የምንለው ማለት ነው፣ እሱ አልነበረም። ኢማማ እንደዚህም አልነበረም። ረሱሉ عليه الصلاة والسلام የተከፈኑት بإزار ورداء ولفاف። ኢዛር ማለት እንግዲህ ከላይ የምንለብሰው ይሄ ፎጣ የሚባለው ወይ ኩታ፣ ጋቢ፣ ሸማ ስሙ ይለያያል በየአካባቢ። ኢዛር ማለት ደግሞ ከታች የምናሸርጠው እሱን ነው ያደረጉት። ከዛ በላይ ሊፋፋ የሚባል አለ። ኢዛሩን ከታች ያሸርጡላቸውና ከግማሽ ሰውነታቸው በታች ከላይ ሪዳውን ያለብሷቸዋል። ከዛ በላይ በሊፋፋው ይጠቀለላሉ። አሁን እንደምን ሶስት ልብሶች ናቸው። من بعض المذاهب ቀሚስ አይቀርም ይላሉ። ከፈን ላይ ረሱሉ عليه الصلاة والسلام ከፈን ላይ ቀሚስ የለም፣ ዒማማም የለም። طيب أدرجوه فيها إدراجا እዛች ሶስት ልብስ ላይ ጠቅልለው ነው የከፈኗቸው። ኢድራጅ ማለት እንግዲህ ደርጅ፣ አሁን ለምሳሌ ቂራአት ላይ ተርቲል የሚባል አለ፣ ደርጅ የሚባል አለ፣ ብዙ አይነት አቀራሮች አሉ። ፈጠን ሲል ቶሎ በጣም ሳይሆን መካከለኛ ደርጅ፣ ሐድር ደግሞ በጣም ከዛ ይባል። አሁን ጥቅልል ነው ያረጓቸው በአንድ እንጂ ሌላ አላረጓቸውም ይላል። በሶስት ጨርቅ ረሱሉ عليه الصلاة والسلام እንደተከፈኑ ሶሒህ ቡኻሪ እና ሶሒህ ሙስሊምን ጠቅሰው ብዙ أرقام الأحاديث አስቀምጠዋል። እዛ ላይ ማየት።
واختلفوا في موضع دفنه እንደዚህ ከተዘጋጁ በኋላ የት ይቀበሩ ረሱሉ عليه الصلاة والسلام በሚለው ላይም የሐሳብ ልዩነት ተፈጠረ ይላል። فقال أبو بكر إني سمعت رسول الله صلى الله عليه وسلم يقول ما قبض نبي إلا دفن حيث يقبر። ረሱሉ عليه الصلاة والسلام እንዲህ ሲሉ ሰምቻለሁ አሉ አቡበክር رضي الله عنه። ማንኛውም ነቢይ አይቀበርም ሞተበት ቦታ እንጂ። የነቢዮች ሱና እንደዚህ ነው። እዛችሁ ሞተበት ቦታ ህይወቱ አለፈችበትና ሩህ ወጣችበት ቦታ ነው የሚቀበረው ነቢይ ሲሉ በህይወታቸው ስለሰማሁ እዚሁ ነው የሚቀበሩት ማለታቸው ነው። فرفع أبو طلحة فراشه الذي توفي عليه። ረሱሉ عليه الصلاة والسلام የሞቱበትን ምንጣፍ አነሱና ከዛ ቦታ አቡ ጠልሓ فحفر تحته تحت فراشه صلى الله عليه وسلم መቆፈር ጀመረ። እንግዲህ ረሱሉ عليه الصلاة ቀብር ሲባል يا شباب ለሕድ የሚባል አለ፣ ሸቅ የሚባል አለ፣ ضሪሕ የሚባል አለ። ሲቀበር ሰውየው ቀብር እንዳለ ይማስና ዑምቅ ይደረግ ብለዋል ረሱሉ عليه الصلاة والسلام። የሆነ ነገር እንዳያወጣው ጠለቅ ተደርጎ ነው የሚቆፈረው። ከተቆፈረ በኋላ ለሕድ አለ፣ ሸቅ አለ። ለሕድ ማለት እንደዚህ በቂብላ በኩል ባለው ግድግዳ ሰውየውን የሚያስተኛ ያህል ይቆፈራል ለብቻው ከቀብሩ ቂብላ በኩል። ሸቅ የሚባለው ደግሞ አንድ ወጥ ጉድጓድ ይቆፈርና መሀል ላይ ሲደርሱ ታች ጠበብ ያለ ጉድጓድ ይቆፈራል ብቻውን ለሰውየው መተኛ። እሱ ምን ይባላል? ሸቅ ይባላል። في سنن ابن ماجه بطوله የተወራ ሐዲስ አለ። ረሱሉ عليه الصلاة والسلام መሞታቸው ከታወቀና ከታጠቡ ተከፈኑ በኋላ ቀብር ቆፋሪ እንግዲህ ባለሙያ አለ ያሽባ ማንም አይደለም የሚቆፍረው። አሁን ሁሉ ነገር በገንዘብ ሆኗል። ቀብርም በስነ ስርዓት አይቀበር። ከተቀበረ በኋላ ወጡ የሚባሉ ሰዎች አሉ። አላህ ይጠብቀን። ሰው ሙሕተረም ነው يا شباب። ረሱሉ عليه الصلاة والسلام كسر عظم الميت ككسره حيا ብለዋል ረሱሉ عليه الصلاة። ሰውየው ከሞተ በኋላ አጥንቱን መስበር በህይወት እያለ እንደ መስበር ይቆጠራል ብለዋል። الإنسان محترم حيا وميتا ግን ይድረስ ይድረስ ስለሚሆን አንዳንድ ጊዜ ሰዎች እግራቸው ታየ ራሳቸው ታየ ይባላል። ይሄ ኢህማል ነው يا شباب። ሰውን በእህቲራም መቅበር አጅር አለው መቆፈር። ስለዚህ ረሱሉ عليه الصلاة والسلام ከሞቱ በኋላ ሁለት ቀብር ቆፋሪዎች አሉ። አቡ ዑበይዳ አሚር ኢብኑል ጀራህ ቀብር በመቆፈር ይታወቃሉ። ضሪሕ ነው የሚያደርገው እሱ መቃቢር አህሊ መካ ضሪሕ ነው የሚሉት። አገሩ እንግዲህ መካ ላይ ትንሽ ጠንከር ይላል ነው የሚባለው። ስለዚህ ለሕድ ለማድረግ ምናምን ያስቸግራል። ለሕድ ሳይሆን ሸቅ ያደርጋሉ። እሳቸው من المهاجرين ናቸው። ወደ እሳቸው ተላከ። ሁለተኛ ወደ አቡ ጠልሐ ተላከ። አቡ ጠልሐ ደግሞ የመዲና ቀብር ቆፋሪዎች ናቸው። ለሕድ ነው የሚያደርጉት አህሉል መዲና። ለሁለቱም ሰዎች ከተላከ በኋላ ዱዓ አረጉ ይባላል ሱሐቦች።
ለነቢይህ ጥሩውን ወደ አንተ ዘንድ ተወዳጁን ምረጥላቸው ብለው ዱዓ ሲያረጉ አቡ ዑበይዳ ሳይገኙ ቀሩ። ወደ አቡ ዑበይዳ የተላከው ሰውዬ ሳያገኛቸው ቀሩ። አቡ ጦልሃ ዘንድ የተላከው አገኘና ይዟቸው መጣ። ስለዚህ ቀብር የቆፈሩት ለሕድ አድርገው አቡ ጠልሃ የአነስ ብኑ ማሊክ አባትያ የምንላቸው ሰውዬ طيب እሱ ያንን ፍራሹን አንስቶ ቆፈረ። ለሕድ አድርጎ ነው የቆፈረው። فحفر تحته وجعل القبر لحدا ቅድም እንዳልነው በለሕድ ነው የተቀበሩት ረሱሉ عليه الصلاة والسلام ይላል። ከዛ በኋላ ودخل الناس الحجرة أرسالا عشرة فعشرة። ሰዎች እንግዲህ ኢማም ሆኖ ያሰግደ የለም ረሱሉ ላይ عليه الصلاة والسلام። ምክንያቱም እዛ ሰዓት ገና ነገሩ አልተረጋጋም። አቡበክር ቢመረጡ ሁሉም ጀማዓ ጀማዓ የሆነ 10 ሆነው ይገባሉ፣ ለየራሳቸው ሰግደው ይወጣሉ። እንደዛ እንደዛ እያደረጉ فرادى أفذاذا ይላል በሌላ ሪዋያ፣ ብቻ ብቻቸውን ነው የሰገዱት ይላል። يصلون على رسول الله صلى الله عليه وسلم أفذاذا ዝም አመት لا يؤمهم أحد የሚያሰግዳቸው ሰው የለም ነው። وصلى عليه أولا أهل عشيرته ቤተሰቦቻቸው ማለት ነው። ثم المهاجرون ثم الأنصار ثم الصبيان ثم النساء أو النساء ثم الصبيان። ሪዋያ እንግዲህ ይካለፋል ማለት ነው። መጀመሪያ የረሱሉ عليه الصلاة والسلام የቅርብ ቤተሰቦች ሰገዱ ለየራሳቸው ማለት ነው። ከዛ ሙሃጅሮች በየተራ፣ ከዛ አንሷሮች፣ ሶስተኛው ላይ ይለያያሉ። ሱቢያን ይቀድማሉ ከሴቶች ወላ ሴቶች ናቸው። اختلف فيه الناس على كل በዛ አይነት መልኩ ረሱሉ عليه الصلاة والسلام ተሰገደባቸው። ይሄ የሚሆነው እንግዲህ ማክሰኞ ቀን። ومضى في ذلك يوم الثلاثاء كاملا يوم الثلاثاء በዚህ መልኩ አለፈ። ومعظم ليلة الأربعاء የአርቢዓ ሌይላም አብዛኛው አለፈ። قالت عائشة رضي الله عنها ما علمنا بدفن رسول الله صلى الله عليه وسلم حتى سمعنا صوت المساحي من جوف الليل። አይሻ የሚሉት ረሱሉ عليه الصلاة والسلام መቀበራቸውን አላወቅንም صوت المساحي እስከምንሰማ። መሳሒ ማለት የሚስሐት ጀምዕ ነው። ሚስሓ ማለት እንግዲህ አካፋ ልትለው ትችላለህ። المهم ما يجرف به الطين ይላሉ። ጭቃ የሚጋፍበት ዕቃ መሳሪያ እሱ ሚስሐት ይባላል። አንዱ ጀምዑ መሳሒ ይባላል። እሱን ሲያንኳኩና በሱ ድምጽ ነው መቀበራቸውን ያወቅነው ይላሉ አይሻ። ይህም የሆነው ደግሞ ሌሊቱ ግማሽ ወይ ሌሊቱ ሆድ ላይ ማለት ሌሊቱ منتصف እንግዲህ በጥናችን መሃላችን ላይ ነው ያለው። جوف ማለት بطن ማለት ሌሊቱ ግማሽ አካባቢ ነው ይሄን የሰማነው ይላሉ። وفي رواية من آخر الليل ليلة الأربعاء ይላል። በዛ አይነት መልኩ الرسول عليه الصلاة والسلام لحق بالرفيق الأعلى። ስለዚህ ሙሲባ ሲያጋጥማችሁ በእኔ ሙሲባ ተሳበሩ ብለዋል። እሳቸውም ቢሞቱ صلى الله عليه وسلم ሱናቸው አለ። تركت فيكم ما إن تمسكتم به لن تضلوا بعدي ብለዋል። كتاب الله وسنتي ولن يتفرقا حتى يردا علي الحوض። ረሱሉ عليه الصلاة والسلام ዲኑ ተሟልቶ የተሟላውን ዲን بيضاء نقية تركتكم على المحجة البيضاء ليلها كنهارها ብለዋል ረሱሉ عليه الصلاة والسلام። በምንም የማያሻማ መልኩ እስልምናን በደንብ አስተምሬያችሁ በዛ ላይ ነው የታውኳችሁ ስላሉ ረሱሉ عليه الصلاة والسلام አሁንም ቢሆን ወደ ሱና እንመለሳለን። إن تنازعتم في شيء فردوه إلى الله والرسول የሚለው አያ በህይወታቸው እያሉ ወደ እሳቸው መመለስ። ሰዎች ሲከራከሩ ረሱሉን عليه الصلاة والسلام ሄደው ይጠይቃሉ። ረሱሉ عليه الصلاة والسلام ይመልሱላቸው። ከሞቱ በኋላ ግን ስለሌሉ እሳቸው እዛኛው ዓለም አልበርዘኽ ላይ ሐይ ናቸው ብለናል። إن الله حرم على الأرض أن تأكل أجساد الأنبياء መሬት ነቢያትን አይበላም ብለዋል ረሱሉ عليه الصلاة والسلام في الحديث الصحيح። ስለዚህ ግን ያን ማለት እንደ ዱንያው ህይወት ማለት አይደለም። አሁን ሰዎች اختلاف ሲያረጉ ኸይር ከፈለጉ ኪታቡላህ አለ፣ ወደ ኪታቡላህ ይመለሳሉ፣ ወደ ረሱሉ عليه الصلاة والسلام ሱና ይመለሳሉ ይልና إلى البيت النبوي እንግዲህ ወደ ኋላ መለስ ያደረጉንና ሲራ ባጭሩ ደግሞ كتلخيص للكتاب ኪታቡ እያለቀ ስለሆነ እንደ ያለፈውን ሁሉ አጠር አድርገው ሲያስቀምጡ البيت النبوي ይላሉ። የረሱሉ عليه الصلاة والسلام ቤት ከምን የተመሰረተና ከስንት ቤተሰቦች የተመሰረተ እንደነበረ ሲናገሩ መጀመሪያ أولا ይላሉ كان البيت النبوي في مكة قبل الهجرة يتألف منه عليه الصلاة والسلام ومن زوجته خديجة بنت خويلد መካ እያሉ ወደ መዲና ከመሰደታቸው በፊት ካሁን በፊት እንዳሳለፍነው የረሱሉ عليه الصلاة والسلام ቤት ከሳቸውና ከኸዲጃ ነበር የሚተአለፈው አሉ። تزوجها وهو في 25 من سنه ረሱሉ عليه الصلاة والسلام እንዳሳለፍነው ሲያገቡ ኸዲጃን 25 ዓመት ላይ ነበሩ ይላል። وهي في الأربعين ኸዲጃ ደግሞ 40 ዓመት ሆኗት ነበረ። ይሄ እንግዲህ እንደ أهل السير المشهور ይሄ ነው ብለናል። በአብዛኛው አህሉ ሲራ የሚያሰብቱት ይሄንን بعدين صحيح السيرة النبوية የሚሉ ሰዎች እነሱ ብዙ አሐዲሶችንና ብዙ ሲራዎችን انتقاد አርገው 40 ዓመት እንዳልሞላቸው አስቀምጠዋል ብለን ካሁን በፊት አሳልፈናል። المهم መሽሁሩ እሳቸው የ25 ዓመት ኸዲጃ የ40 ዓመት ሆነው ነው የተጋቡት ይላል። وهي أول من تزوجه من النساء ረሱሉ عليه الصلاة والسلام ከሴቶች የመጀመሪያ ያገቧት ኸዲጃን ነው ይላል። ولم يتزوج عليها غيرها በህይወት እያሉ ኸዲጃ በእሷ ላይ ሌላ ሴት አላገቡባቸውም ይላል። وكان له منها أبناء وبنات ከኸዲጃ ረሱሉ عليه الصلاة والسلام ወንዶችም ሴቶችም ልጆች ነበሯቸው። أما الأبناء فلم يعش منهم أحد ወንዶቹ ከኸዲጃ የተወለዱት ማለት ነው በህፃንነታቸው ነው የሞቱት። طيب እንግዲህ አብና እያሉ ነው። እሳቸው ሁለት ናቸው ወንዶቹ፣ ሴቶቹ ስንት ናቸው? አራት ናቸው። በአጠቃላይ ከኸዲጃ የተወለዱ ስድስት። እንግዲህ አብና የሚለው አንደኛው ቃሲም ነው፣ አቡል ቃሲም ይባላሉ به يكنى። ሌላው አብደላህ ነው። አብደላህ بعد الإسلام ነው የተወለደው። بعد الإسلام ስለተወለደ ነብይ ከሆኑ በኋላ ማለት ነው። እሳቸው ጠይብና ጣሂር ይባል ነበር ይላሉ። ቅጽል ስሙ አብደላህ ስሙ ሆኖ አጠይብ ወጣሂር ይባል ነበር። الصحيح أن الطيب والطاهر لقب لعبد الله። አንዳንድ አህሉ ሲራ ጠይብና ጣሂር የሚባል ሌሎች ወንዶች ነበሯቸው የሚሉ አሉ። هذا لا يثبت። ይሄ ጣሂርና ጠይብ የአብደላህ እንግዲህ እነ ቃሲም እነ ዘይነብ እነዛ ቀብለ البعثة ነው የተወለዱት። ይሄኛው ግን بعد الإسلام ስለተወለደ ቅጽል ስም ጠይብና ጣሂር የሚባል ተሰጥቶታል። ሁለቱም በልጅነት ነው የሞቱት፣ አብደላህም ቃሲምም። ሴቶችን በሚመለከት وأما البنات فهن زينب ورقية وأم كلثوم وفاطمة። ተራቸውም እንደዚህ ነው ይላሉ አወላለዳቸው። ኡሙ ኩልሱምን የሚያስቀድሙም አንዳንድ ይኖራሉ። المهم ዘይነብ፣ ሩቀያ፣ ኡሙ ኩልሱም፣ ፋጢማ ከኸዲጃ ቢንት ኹወይሊድ የተወለዱ። فأما زينب فتزوجها قبل الهجرة ابن خالتها أبو العاص بن الربيع። አቡል ዓስ ብን ረቢዕ የተሰኘ የኸዲጃ የእህት ልጅ ነው። ኻላ ቢንት ኹወይሊድ ትባል ነበር ይላሉ። أمه የእሷ ያክስቷ ልጅ አግብቷት ነበር ይላል። ስለዚህ ወልዶላታል። አልይ የሚባል ወንድ ልጅና ይቺ የታወቀችው ረሱሉ عليه الصلاة والسلام ሲሰግዱ እዚህ ትከሻቸው ላይ ያረጓት ነበር፣ ስጁድ ሲያደርጉ ያስቀምጧት ነበር የምንላት ማን ነው ስሟ ብለናል? ኡማማ ቢንቱ አቢል ዓስ የረሱሉ عليه الصلاة والسلام የልጅ ልጅ ሲሰግዱ ተሸክመዋት ይሰግዱ ነበረ። الصحيح ያለ ሐዲስ ነው። እሷ የዘይነብ ልጅ ናት። طيب ስለዚህ እሱ ነበር ያገባት። وأما رقية وأم كلثوم فقد تزوجهما عثمان بن عفان رضي الله عنه الواحدة بعد الأخرى። አሳልፈናል ይህንን በተፋሲል። طيب وأما فاطمة فتزوجها علي بن أبي طالب بين بدر وأحد። በድር አልፎ ኡሑድ ከመምጣቱ በፊት ገዘው بين غزوة بدر وأحد እዛ መካከል ዓሊ ያጎታቸው ልጅ ረሱሉ عليه الصلاة والسلام አግብተዋታል ይላል። ومنها كان الحسن والحسين وزينب وأم كلثوم። ከዓሊ እንግዲህ ፋጢማ رضي الله عنها ሐሰንን፣ ሁሰይንን፣ ዘይነብንና ኡሙ ኩልሱምን ወልዳለች ይላል። የረሱሉ عليه الصلاة والسلام የዘር ሐረጋቸው ከፋጢማ ብቻ ነው ያለው ብለናል። ሌሎች የሉም። ومعلوم أن النبي صلى الله عليه وسلم كان يمتاز عن أمته بحل التزوج بأكثر من أربع زوجات። ረሱሉ عليه الصلاة والسلام ከኡመታቸው
የሚለዩበት ለማንኛውም እንደታወቀው ሁሉ ከአራት በላይ ማግባት እንደሚችሉና ሐላል እንደሆነላቸው ይሄ የታወቀ ጉዳይ ነው ይላሉ። ይሄም የሆነው لأغراض كثيرة ለብዙ ጉዳዮች ሲባል ነው። ከአራት በላይ እንዲያገቡ አላህ ያበቃላቸው ለብዙ ጉዳዮች ነው ይላል። فكان عدد من عقد عليهن 13 امرأة ثلاثة ይላል وهذا غلط ثلاثة አይባልም 13 امرأة ረሱሉ عليه الصلاة والسلام عقድ ያረጉ ያገቧቸው ሴቶች ቁጥር 13 ሴቶች ነበሩ ይላል። 13 ይመጣል በዝርዝር። 13ቱ ሁለቱ በህይወታቸው ነው የሞቱት፣ ዘጠኙን ትተዋቸው ሙተዋል ረሱሉ عليه الصلاة والسلام። طيب منهن تسع مات عنهن ከ11 ዘጠኞቹን ረሱሉ عليه الصلاة والسلام ትተዋቸው ነው የሞቱት ይላል። واثنتان توفيتا في حياته ሁለቱ ሚስቶቻቸው ደግሞ ረሱሉ በህይወት እያሉ ወደ አኺራ ሄደዋል ይላል። إحداهما خديجة ኸዲጃ እንግዲህ ያው قبل الهجرة ነው የሞተችው ብለናል፣ አሳልፈናል በተፋሲል። والأخرى أم المساكين زينب بنت خزيمة ዘይነብ ቢንቱ ኹዘይማ እሷ بعد الهجرة ነው ያገቧትም፣ እሳቸው ጋር ብዙ አልቆየችም። ኡሙል መሳኪን የሚል ቅጽል ስም ነበራት። ምስኪኖችን በጣም ስለምትወድና ስለምትሰደቃ ስለምታበዛ እሷም በህይወታቸው ነው የሞተችው ይላል። ብዙ አልቆየችም። 6 شهور 5 شهور 3 أشهر 3 أشهر حاجة ይላሉ። المهم 3 ወር አብራ እንደቆየች ይስማማሉ አህሉ ሲየር። ከሶስት በላይ ባለው ይለያያል። واثنتان لم يدخل بهما ሁለት ደግሞ አቅድ ብቻ አድርገው ያልገቡባቸው አሉ። ስለዚህ 9 2 2 ስንት ይሆናሉ? 13። جميع من عقد عليهن 13 ናቸው። ሌላ እንግዲህ አልሐፊዝ አልኢራቂ ደግሞ የሚያመጡት አላቸው في ألفية السيرة። እሱ እንግዲህ የተባለውን ነው። ሰሒሁ ይሄ ነው። ያገቧቸው ሴቶች 11 ናቸው። ከ11ዱ ሁለቱን አልገቡባቸውም። 13 ናቸው፣ ሁለቱን አልገቡም። ሁለቱ በህይወታቸው ሙተዋል። ደኸለ ቢህማ ዘጠኙን ትተዋቸው ሙተዋል የሚለው አርጀሑ ሪዋያ ይሄ ነው እንላለን። ወሃ هي أسماؤهن وشيء عنهن። ይኸው ተፋሲሉ እንግዲህ ትንሽ ከነሱም ሲራ አጠር አድርገን ማምጣት ጋር ተፋሲሉ ዝርዝር ስማቸው ወደፊት የሚመጣው ነው ይላል። ኸዲጃን አንደኛ ብለዋል። እሷን አይቆጥሯትም፣ ወደ ሁለተኛው ነው የሚያልፍ። ሰውደቱ ቢንቱ ዘምዓተ ሁለተኛ ረሱሉ عليه الصلاة والسلام ታገቧቸውና ትተዋቸው ከሞቱት ሰውዳ ቢንቱ ዘምዓ ይገኙባቸዋል ይላል። تزوجها رسول الله صلى الله عليه وسلم في شوال سنة 10 من النبوة። ረሱሉ عليه الصلاة والسلام ነቢይ ከሆኑ በ10ኛው ዓመት ላይ ሸዋል ወር ላይ ሰውዳን አገቡ ይላል። بعد وفاة خديجة بنحو شهر ኸዲጃ ከሞቱ አንድ ወር አካባቢ ሊሆናቸው ሲል ሰውዳን አገቡ ይላል። وكانت قبله ረሱሉ عليه الصلاة والسلام ሳያገቧት በስተፊት عند ابن عم لها يقال له السكران بن عمرو የሰውዳ ባለቤት ከረሱሉ عليه الصلاة والسلام በስተፊት ሰክራን ብኑ ዐምር ይባል ነበር። ያጎቷ ልጅ ነው። هاجر معها إلى الحبشة ይላሉ። ወደ ሐበሻ ከመጡት ሰዎች ናቸው ሰውዳና ዘውጁሃ። እና አሟሟቱ ላይ ይለያያሉ አህሉ ሲየር። መዲና መካ ተመልሶ ነው የሞተው የሚሉ አሉ። እንግዲህ ወነጅሚ ላይ ሱጁድ ሲወርዱ ረሱሉ عليه الصلاة والسلام سجود التلاوة ኩፋሮች አብረው ወርደው ነበር። ስለዚህ የተዛባ ወሬ መጥቶ እዚህ ሰለሙ አህሉ መካ ሲባሉ ወደ ሐበሻ የመጡት ሶሃቦች ተመልሰው ነበር ወደ ሀገራቸው። እዛ ላይ ሰውዳና ባሏም ተመልሰው እዛ ነው የሞተው የሚል አለ። አንዳንዶቹ እዛ ሐበሻ እንደሞተም ይናገራሉ። አልሙሂም ሙስሊም ሆኖ ነው የሞተው እሱ። ቤተሰቦቿ ስላልሰለሙ ሙዋሳት ለሃ ሸረፍም ነበራት ይባላል። ረሱሉ عليه الصلاة والسلام አገቧት። ፈማተ ዐንሃ ባሏ የሰክራን ብኑ ዐምር ትቷት ስለሞተ ረሱሉ عليه الصلاة والسلام ነቢይ ከሆኑ በ10ኛው ዓመት ላይ ሸዋል ላይ ያገቧት ይላል። توفيت بالمدينة في شوال سنة 54 የሞተችው ሸዋል መዲና 54ኛ ሂጅራ ላይ ሰውዳ ቢንቱ ዘምዓ ሞቱ ይላል። ስለዚህ እንግዲህ في صحيح البخاري أصح الكتب
بعد كتاب الله سبحانه وتعالى ሶሒህ ቡኻሪ ነው ይላል። لكن في كتاب الزكاة ሰውዳ የምትባለው ሴትዮ ከረሱሉ عليه الصلاة والسلام ሚስቶች ቀደም ብላ እንደሞተች የሚያስመስል ሪዋያ አለ ብለን እዛ ላይ መልሱን አስቀምጠናል። ረሱሉ عليه الصلاة والسلام ሊሞቱ አካባቢ እኔ ወደ እኔ የምትመጡት ቀድሞ ከባለቤቴ ወደ እኔ የሚመጣው እጇ ረጅም ሴት ናት፣ ከሚስቶቼ እጇ ረጅሟ ናት ብለው ተናገሩ ረሱሉ عليه الصلاة والسلام ለባለቤቶቻቸው። በዛሂሩ ነው ብለው ቀሰብ አምጥተን ይላሉ፣ ሸምበቆ እንደዚህ ከነዳ ጀመር ይላሉ። በዛሂሩ ሂደው ማለት ነው። እና ሰውዳ ረጅም ነበሩ ይባላል። በጣም ረጅም ናቸው። ስንከነዳ ሰውዳ በለጠችን፣ ክንዷ የሷ ረጅም ነው ይሉና አይሻ፣ ስለዚህ እሷ ቀድማ ወደ ረሱሉ ሄደች የሚል የት ነው ያለው ሪዋያው? ቡኻሪ ላይ ያለ ሪዋያ። ግን ይሄ ሪዋያ እንግዲህ ሪሳላውም ላይ እንደቀራ ነው ሁሉ አህሉ ሲየር ተከታትለው መቼ እንደሞቱ زوجات النبي صلى الله عليه وسلم ስላወቁ ያ አስቸጋሪ ሐዲስ ከሚባሉት ነው። እዚህም ኪታብ ላይ ይመጣል። መጀመሪያ የሞተችው ዘይነብ ቢንቱ ጃህሽ እንጂ ሰውዳ ቢንቱ ዘምዓ እንዳላደለች፣ ሐዲሱ ግን ሰውዳን የሚያስመስል ኪታቡ ዘካ ላይ ቡኻሪ ላይ አለ ብያለሁ። እሱን ጀዋቡን ሐዲሱን ስንቀራ አስቀምጠናል። طيب ሶስተኛ ዓኢሸቱ ቢንቱ አቢ በክር الصديق تزوجها في شوال سنة 11 من النبوة። እንግዲህ ዓኢሻ ቢንቱ ሲዲቅ ረሱሉ عليه الصلاة والسلام ነቢይ በሆኑ በ11ኛው ዓመት ላይ ሸዋል ላይ ነው ያገቧት። بعد زواجه بسودة بسنة ሰውዳ ቢንቱ ዘምዓን ባገቡ በአንድ ዓመት ከሰውዳ በፊት ነው አይሻ የሚልም ሪዋያ አለ من أهل السير። ይሄኛው ይሄንን እያረጀሁ ነው ማለት ነው። طيب وكانت نعم وقبل الهجرة بسنتين وخمسة أشهر ረሱሉ عليه الصلاة والسلام ወደ መዲና ከመሰደታቸው ቀድሞ 2 ዓመት ከ5 ወር ሲቀራቸው አይሻን አገቡ። تزوجها وهي بنت 6 سنين وبنى بها في شوال بعد الهجرة ب7 أشهر في المدينة وهي بنت 9 سنين። እንግዲህ ሲያገቧት የ6 ዓመት ልጅ ነበረች። ሐዲሱ في الصحيح ይመጣልናል። ጅብሪል አሳይቷቸዋል። ከማግባታቸው በፊት في قطعة من سندس أو من حرير ለረሱሉ عليه الصلاة والسلام አሳይቷቸዋል። አሳያቸው፣ ሚስትህ ይህቺ አንተ ሚስት ናት ብሏቸው ከዛ በኋላ አቡበክርን ጠይቀው እንግዲህ ረሱሉ عليه الصلاة والسلام የሚለዩበት ብዙ خاصة في النكاح አለ ብለናል። ሌላ ሰው አይቷት ነበር ይባላል። المهم ለረሱሉ عليه الصلاة والسلام ተወ። ረሱሉ عليه الصلاة والسلام አገቧት። የ6 ዓመት ልጅ ሆና የገቡባት እንግዲህ መዲና ከሄዱ በኋላ አሁን በ7 أشهر እያለ ነው የ9 ዓመት ልጅ ሁና። እዚህም ላይ أهل الأهواء وأهل الضلال ብዙ መሳኢብ የሚያመጡ አሉ። ከሙስሊሞች ራሱ እንዴት የ9 ዓመት ልጅ ከረሱሉ عليه الصلاة والسلام የሚያዝን የለም። ያጀባ ከረሱሉ عليه الصلاة والسلام በላይ ሸሪዓ የሚያውቅ ማን አለ? ሸሪዓ ሲጀመር ሸሪዓን ይዞ የመጣው ማን ነው? ምንም ምን እናውቅ ነበር? ምንም ሰው ምንም የሚያውቀው ነገር አልነበረው። ህብረተሰቡ ሰው ከነ ህይወቱ የሚቀብር ህብረተሰብ ላይ ነው ረሱሉ عليه الصلاة والسلام የተላኩት። ከዛ በኋላ መጥተው ረሱሉ عليه الصلاة والسلام የ6 ዓመት ልጅ እንዴት ያገባሉ? የ9 ዓመት ልጅ እንዴት ይሄ ሁሉ افتراء ነው ያሸው። ረሱሉ عليه الصلاة والسلام ከሁሉም በላይ بالمؤمنين رؤوف رحيم ናቸው። ይህንን አድርገዋል። ሴቶች ይለያያሉ። ሴቶች ይለያያሉ። 15 ልጅ ዓመት ሆና የማትችል ልትኖር ትችላለች። ከ9 ዓመት በታይ ሆናም የምትችል ልትኖር ትችላለች። ስለዚህ ረሱሉ عليه الصلاة والسلام የሰሩት አላህ Subhanahu Wa Ta'ala በሚያዛቸው በወህይ ስለሆነ تعليق استدراك ማድረግ በረሱሉ ላይ عليه الصلاة والسلام ወደ ሌላ ነገር ስለሚያደርስ አንዳንድ ሹብሃዎችን መስማት አያስፈልግም። አለመስማቱ ነው የሚሻለው ነው። ወካነት ቢክረን ሲያገቧት ሌላ ሰው አግብታ አታውቅም፣ ድንግል ነበረች ይላል። ወለም የተዘወጅ ቢክረን ገይረሃ ከዓይሻ ውጭ ቢክር ረሱሉ عليه الصلاة والسلام አላገቡም ይላል። وكانت أحب الخلق إليه وأفقه نساء الأمة ከአላህ ፍጡሮች በጣም ወደ ረሱሉ عليه الصلاة والسلام ተወዳጇ አይሻ ነበረች። من نساء الأمة ደግሞ በጣም أعلم النساء ከተባለ እሷ ናት ይላሉ። وأعلمهن على الإطلاق فضلها على النساء كفضل الثريد على سائر الطعام። እንግዲህ ሰሪድ የሚባል በዛ ጊዜ የነበረ ምግብ የምግቦች ሁሉ አለቃ ነበር። እንደዛ ነበረ ደረጃዋ፣ ከሴቶች የመብለጧ ደረጃ ሰሪድ ከማንኛውም ምግብ እንደሚበልጥ እንደዛ ነበረች ይላል። ሐዲስ ሰሒህ አለ በዚህ የተወራ። توفيت في 17 رمضان سنة 57 أو 58 ودفنت بالبقيع። እንግዲህ የሞተችው ረመዳን 17 57 ሂጅራ ላይ ወይ 58 ሂጅራ ላይ፣ 57 የሚለው ነው ሶሒሑ ይላሉ አህለ ሲየር። 57 የሚለው አሰሕ ነው 58 ከሚለው ይላል። እንግዲህ ለራሷ መቀበሪያ ብላ አይሻ ረዲየላሁ ዐንሃ ረሱሉ ባሏ እና አባቷ ተቀበሩበት ቦታ ቤቷ ማለት ነው ያስቀመጠችው ቦታ ነበር። እንግዲህ የሷሃቦችን መዋደድ መገለጫው ማለት ነው። ይዋደዳሉ። ዑመር ረዲየላሁ ዐንሁ ሲወጉ በጣም ያሳሰባቸው የት እንደሚቀበሩ ከረሱሉ ዓለይሂ ሰላቱ ወሰላምና ከአቡበክር ተለይቼ ቀበር ይሆን የት ቀበር ይሆን ነበር ሐሳባቸው። እብኑ ዑመርን ላኩ። ሲራውን እንግዲህ አሳልፈናል في خلاصة نور اليقين። ሄዶ አይሻን ዑመር እንደዚህ እንደዚህ ይጠይቅሻል ብለህ ጠይቅልኝ፣ አሚሩል ሙእሚኒን እንዳትል። አሁን እኔ አሚሩል ሙእሚኒን አይደለሁም፣ ያው ስለተወጉ على إمارة المؤمنين መቆም ስለማይችሉ ማለት ነው። በዛ ሰዓት ሄዶ ጠየቀ። እስከሚመጡ በጣም ቸኩለው ነበር ይባላል እብኑ ዑመር እስከሚመለስ። እንደውም ገና ሳይደርሱ ነው የጠየቋቸው ይባላል። እንደዛ ሲሆኑ ጠየቋቸው። የምትወደውን መልስ ነው ይዤ የመጣሁት አሉ እብኑ ዑመር። አልሐምዱሊላህ አሉ። ያሳሰበኝ ጉዳይ ይሄ ነበረ። እሷም ስትጠየቅ ለራሴ ነበር የምፈልገው ከአሚሩል ሙእሚኒን አላበልጥም ራሴን፣ እሺ ይቀበር አለች። ይቀበሩ ዑመር አለች። ፈቀደችላቸው። እዛ ተቀበሩ። የአንድ ሰው ቦታ ነበር ያለው ይባላል። ያው ዑመር ተቀበሩበት። እሷ የተቀበረች البقيع في مقابر المسلمين። ስለዚህ ከዚህ እነሱና እብኑ ቀይም አልጀውዚያ ረሂመሁላህ ኢታር ማድረግ ይቻላል። ገዝወት ሁነይን ላይ በሰፊው ተነትናሉ። አንድ ሰው أول صف ቦታ ቢሰጥህ አንተ ስገድ أول صف ግባ ቢልህ الفقهاء አይቻልም ነው የሚሉት። ويؤثرون على أنفسهم ማለት في الأمور الدنيوية ነው እንጂ ዒባዳ ላይ አይቻልም ይላሉ ፉቃሃዎች። እብኑል ቀይም ኸጣእ ነው ይህ አባባል ይላል። ይቻላል አሉ። እንዲሁም አንድ ሰው ለምሳሌ አሁን ለመይት የሆነ ነገር የሰበታ አለ በሐዲስ ሰሒህ ብንሰጠው እንችላለን። ኸይር ስራ ሰርተህ የኸይር ስራህን ሰዋብ ኢህዳእ ማድረግ ትችላለህ። አለ አይደል ሐዲስ የሰበተ ሰደቃ፣ ሐጅ የመሳሰሉ ይቻላል። በሐዲስ ሰሒህ አለ። ያ ከተቻለ የሰራኸውን ስራ ሰዋብ መስጠት ከተቻለ ኸይር ስራ እንዲሰራ አወል ሰፍ ታስቀድመው ምን ይከለክለዋል ይላል። አሁን እዚህ የገባንበት ይህንንም ስለሚያመጡ ነው። አይሻ ረዲየላሁ ዐንሃ አሚሩል ሙእሚኒንን መርጣ አሳልፋ ቦታዋን ስለሰጠች የሚከለክል ነገር የለም ይላሉ። እንግዲህ ቁዋ ያለው ሰውና የማንበብ ችሎታ ያለው ሰው ገዝወት ሁነይን ላይ ዛዱል መዓድ የሚባል የኢብኑል ቀይምን ኪታብ ማንበብ ይችላል፣ በሰፊው እዛ ላይ ያገኛል እንላለን። طيب አራተኛ ሐፍሰቱ ቢንት ዑመር ብን አልኸጣብ፣ አራተኛ የረሱሉ عليه الصلاة والسلام ባለቤት ሐፍሳ ቢንት ዑመር ብን አልኸጣብ ተአየመት من زوجها خنيس بن حذافة السهمي። ይሄ ኹነይስ ብን ሑዛፈተ ሰህሚ የዓብዱላህ ብን ሑዛፈተ ሰህሚ ወንድም ነው። የዓብዱላህ ብን ሑዛፈተ ሰህሚን ተርጀማ ባጭሩም ቢሆን አሳልፈናል። የሱ ወንድም በይነ በድሪን ወኡሑድ ተአየመት ማለት እሱ ሞቶባት ጋለሞታ ሆነች ማለት ነው። ባሏ እሱ ስለተገደለ በድር ላይ ቆስሎ ኡሑድ ሳይደርስ በይነ በድር ኡሑድ ሞተ ሰውየው ይባላል። ስለዚህ አይም ሆነች። አይም ማለት ሴትም ሆነ ወንድ ያው ባለቤት የሌለው ማለት ነው። ከሴትም ከወንድም አይም ይባላል ይላሉ። ፈለማ ሐለት የበቃሽ ጊዜ ማለት ዒዳዋ ያለቀ ጊዜ እንግዲህ ባሏ ከሞተ ሴትዮ ሐሚል ካልሆነች 4 ወር ከ10 ቀን ትጠብቃለች። ያሸባብ ሸሪዓ የተወው ነገር የለም። እርጉዝ ነፍሰ ጡር ካልሆነች ባሏ የሞተባት ሴት ተተረበሱ 4 أشهر وعشرا በሀይድ አታይም፣ በወር ነው የምታየው ባሏ ከሞተ። طيب ሐሚል ከሆነች وأولاة الأحمال أجلهن أن يضعن حملهن ነው። ስለዚህ እሷ ሐሚል አይደለችም። ሐለት ማለት عدة الوفاة ን ስጨርስ
تزوجها رسول الله صلى الله عليه وسلم ረሱሉ አገቧት في شعبان سنة 3 هجرية ሂጅራው ሶስተኛ ዓመት ላይ። توفيت في شعبان سنة 45 بالمدينة 45 ላይ ሂጅራ ሞተች ይላል። ولها 60 سنة ودفنت بالبقيع እድሜዋ 60 ዓመት ነበር ይላል። خامسا زينب بنت خزيمة من بني هلال بن عامر بن صعصعة وكانت تسمى أم المساكين أم المساكين ትባል ነበር አሉ። የመሳኪኖች እናት ማለት ነው ኡሙል መሳኪን ማለት። هي من زوجات الرسول صلى الله عليه وسلم ስለሆነ أم المؤمنين ናት፣ من أمهات المؤمنين። لكن ለየት ያለ ደግሞ የመሳኪኖች እናት የሚባል ቅጽል ስም ነበራት ይላሉ። لرحمتها إياهم መሳኪኖች በጣም ስለምታዝንላቸው፣ ورقتها عليهم በጣም ቀልቧ ይቀጥንላት ስለነበረ ለመሳኪኖች ኡሙል መሳኪን በመባል ትታወቃለች አሉ። كانت تحت عبد الله بن جحش አብዱላህ ብን ጃሕሽ የተሰኘ ሰውዬ ነበር፣ የእሱ ባለቤት ነበረች ይላል። فاستشهد في أحد ኡሑድ ላይ አሳልፈናል። ሐምዛ ጋር በአንድ ነው የተቀበሩት ብለናል። አብዱላህ ብኑ ጃሕሽ ለሐምዛ የእህቱ ልጅ ነው። ለሐምዛ ብኑ አብዱል ሙጠሊብ የእህቱ ልጅ። የረሱሉ عليه الصلاة والسلام ደግሞ እንግዲህ እዚህ ላይ እንደምንመጣልን አሁን እሷ ዘንድ طيب فتزوجها رسول الله صلى الله عليه وسلم سنة 4 من الهجرة سنة 4 من الهجرة ماتت بعد الزواج بنحو 3 أشهر ረሱሉ عليه الصلاة والسلام ካገቧት በኋላ 3 ወር አካባቢ አብራ ከቆየች በኋላ ነው የሞተችው ይላል። في ربيع الآخر سنة 4 من الهجرة فصلى عليها النبي صلى الله عليه وسلم ودفنت بالبقيع ቀብሯ የሷም في مقابر أهل المدينة ነው ይላል። ስድስተኛው ኡሙ ሰለማ ሂንድ ቢንቱ አቢ ኡመያ كانت تحت أبي سلمة አቡ ሰለማ ነበር ባለቤቷ። وله منها أولاد فمات عنها في جمادى الآخرة سنة 4 من الهجرة አራተኛው ዓመት ላይ من الهجرة ሞተ አቡ ሰለማ ይላል። فتزوجها رسول الله صلى الله عليه وسلم እንግዲህ ኡሑድ ላይ ቆስለው ነበር ነው የሚባለው አቡ ሰለማ። ከዛ በኋላ እንግዲህ ያው የተወሰነ ቆይተው አራተኛው ዓመት ሂጅራ ሲገባ ያ ቁስላቸው የሆነ ሰሪያ አሚር ሆነው ተልከው ነበር። ከዛ ከሄዱበት ከዘመቻ ሲመለስ ቁስላቸው አመረቀዘ እንላለን እኛ። የዳነ መስሎ በኋላ የሚነሳ ቁስል ቁስላቸው የዳነ መስሎ እንደገና ተነሳባቸውና ሞቱ። فتزوجها رسول الله صلى الله عليه وسلم في ليال بقين من شوال السنة نفسها እዛው እንትን ላይ طيب እንግዲህ እሷ ባለቤቷ ሲሞት ነፍሰ ጡር ነበረች ነው የሚባለው ኡሙ ሰለማ ረዲየላሁ ዐንሃ። ስለዚህ ነፍሰ ጡር እያለች ባለቤት ከሞተ ዒዳው ምንድነው የሚሆነው? ወዱዕ الحمل ወዱዕ الحمل ነው። እንግዲህ እቺ ዘይነብ ቢንቱ ኡሚ ሰለማ እሷን ነፍሰ ጡር ሆና ነው ይላሉ። على كل الأحوال እሷ ነፍሰ ጡር ነበረች፣ ወለደች። ከወለደች በኋላ ያው ኒፋሷን ትጠብቃለች። እዛ አገቧት ይላል። وكانت من أفقه النساء وأعقلهن። ስለዚህ ብዙ ጊዜ ያሸባብ አሐዲሶች من أمهات المؤمنين አይሻ የመጀመሪያይቱ ናት ብለናል። على الإطلاق أفقه نساء الأمة አይሻ ናት ብለናል። ኡሙ ሰለማም በጣም من أفقه النساء ናት። ብዙ አሐዲሶች አስተላልፈዋል ኡሙ ሰለማ رضي الله عنها። توفيت سنة 59 وقيل 62 ودفنت بالبقيع። ሁለት አይነት ሪዋያ አለ። ወይ 59 ላይ ነው ወይ 62 ላይ ነው የሚል ሁለት ሪዋያ አለ ይላል። ولها 84 سنة እድሜዋ 84 ዓመት ኑራለች ይላል ኡሙ ሰለማ ረዲየላሁ ዐንሃ። ስለዚህ ለሴት 84 ዓመት በጣም طيب። ዘይነብ ቢንቱ ጀሕሽ እብኒ ረባብ من بني أسد ብኒ ኹዘይማ ሰባተኛ ዘይነብ ቢንቱ ጀሕሽ ናት። እንግዲህ ቅድም የዘይነብ ቢንቱ ኹዘይማ ባለቤት ማን ነው ብለናል? አብዱላህ ብኑ ጀሕሽ ኡሑድ ላይ ተገሎ ሐምዛ ጋር ተቀብረዋል የሚል አሳልፈናል። እቺ ደግሞ ዘይነብ ቢንቱ ጀሕሽ አሁን ለአብዱላህ ብኑ ጀሕሽ ምን መሆኗ ነው?
እህት ለረሱሉ عليه الصلاة والسلام بنت عمته። ያኛውም አብዱላህ ብኑ ጀሕሽም እንደዚህ ነው። የረሱሉ عليه الصلاة والسلام ያክስት ልጅ ለሐምዛ የእህት ልጅ። طيب وهي بنت عمة رسول الله صلى الله عليه وسلم ኡመይማ ቢንቱ አብዱል ሙጠሊብ ትባል ነበር ይላሉ። የዘይነብ ቢንቱ ጀሕሽና የነ አብዱላህ ብኑ ጀሕሽ እናት ለረሱሉ عليه الصلاة والسلام ለአብደላህ የአባት ልጅ እህት ስትሆን በአባቱ ብቻ በእናቱ ልጅ አይደለችም ይላሉ። طيب كانت تحت زيد بن حارثة الذي كان يعتبر ابنا للنبي صلى الله عليه وسلم። እሷ እንግዲህ في سورة الأحزاب ተዘክሯል። ከአሁን በፊትም አሳልፈናል። እቺ ዘይነብ ቢንቱ ጃሕሽ የረሱሉ عليه الصلاة والسلام የልጃቸው ባለቤት ነበረች። ልጅ ሲባል ግን የወለዱት ሳይሆን የወለዷቸው ወንዶች በህፃንነት ሂደዋል ብለናል። የሉ ይሄ በተበኒ በአረብ አደት እብኒ ይለውና እንደ ልጅ ያረገዋል። ስለዚህ የሱ ባለቤት ስለነበረች فطلقها زيد فلما انقضت العدة أنزل الله تعالى يقول لرسوله صلى الله عليه وسلم የዘይነብ ቢንቱ ጃሕሽ ዒዳ ሲያልቅ አላህ سبحانه وتعالى ለመላእክተኛው እንዲህ የሚል አወረደ። فلما قضى زيد منها وطرا زوجناكها። ዘይድ ከዘይነብ ጉዳዩን ሲፈጽም وطر ማለት ሓጃ ማለት ነው። አጋባንህ ዘይነብ ቢንቱ ጀሕሽን ዳርንህ ነው የሚለው አላሁ سبحانه وتعالى። كانت تفتخر بهذا أمهات المؤمنين ን በአንድ ሆነው እንግዲህ ዶራኢሮች የሆነ መቼም የሚያወሩት አያጡም። ሴቶች ሲያወሩ እናንተ እኔ ጋር ማውራት አትችሉም ትል ነበር ዘይነብ ቢንቱ ጀሕሽ رضي الله عنها። አንተ የዳሯቸው እናት አባቶቻችሁ ናችሁ፣ እኔን አላህ ነው የዳረኝ من فوق سبع سماوات፣ በምናችሁ ነው እኔ ጋር የምታወሩት? وحق لها ذلك እና ከሶሃቦች ሁሉ ስሙ የተጠራ ቁርአን ላይ ዘይድ ብቻ ነው ይላል። ሌላ አታገኝ። حتى አቡበክር በስም ወይ በኩንያ የሉም። ይሄ ሰውዬ ብቻ አለ። ይህን ሰበብ ሲያወርዱ ሲያናገሩ ባለፈው እዛ እቺ ኑረል የቂን ኹላሳውን ስንቀራ ብለናል። እዛ ላይ ያሳልፈናል። እብኑ ዘይድ እብኑ ሙሐመድ ይባል ነበረ በተበኒ። ስለዚህ ተበኒን እስልምና ወይ አላህ Subhanahu Wa Ta'ala ሲያበጥለው ትልቅ ደረጃ ቀረበት። ዘይድ ብኑ ሐሪሳ ተባለ፣ ዘይድ ብኑ ሙሐመድ ቀረ። ስለዚህ የዛን ማካካሻ ቁርአን ላይ ስሙ ኾለደ። አላህ Subhanahu Wa Ta'ala እንግዲህ ያው ሰውየው ሳዲቅ መሆኑ ታውቆ ስሙ ተጠራ ቁርአን ላይ ይላሉ። ይሄ صاحب نور اليقين ያለው አባባል ነው። ربما يكون صحيحا وربما يكون خلاف ذلك። المهم ይሄን የሚል ቁርአን አላህ አወረደ። وفيها نزلت من سورة الأحزاب آيات فصلت قضية التبني በዝርዝር አምጥታ ያው አብጦለቱ وسنأتي على ذكرها እናመጣለን ይላል። طيب እሷን በሚመለከት تزوجها رسول الله صلى الله عليه وسلم ዘይነብ ቢንቱ ጀሕሽን ረሱሉ عليه الصلاة والسلام ያገቧት في ذي القعدة سنة 5 من الهجرة ሂጅራው አምስተኛ ዓመት وقيل سنة 4 አራተኛው ዓመት ላይ ዙልቂዕዳ ላይ ነው ያገቧት ይላል። وكانت أعبد النساء وأعظمهن صدقة ከሴቶች ሁሉ በጣም አላህን የምታመልክ ነበረች። እንደገና ሰደቃም በጣም ለመሳኪኖች ትሰጥ ነበረ። توفيت سنة 20 የሞተችው ሂጅራው 20 ዓመት ላይ خلافة الفاروق رضي الله عنه ولها 53 سنة እድሜዋ 53 ዓመት ሆኗት ነው ዘይነብ ቢንቱ ጀሕሽ የሞተችው ይላል። وكانت أول أمهات المؤمنين وفاة بعد رسول الله صلى الله عليه وسلم ከረሱሉ عليه الصلاة والسلام ባለቤቶች የመጀመሪያ ከረሱሉ በኋላ የሞተችው ዘይነብ ቢንቱ ጀሕሽ ናት። هذا ما قاله معظم أهل السير أهل السير بل ربما يكون كلهم ዘይነብ ቢንቱ ጀሕሽ ናት في خلافة الصديق ከ أمهات المؤمنين በፊት የሞተችው እሷ ናት ይላሉ። وهذا هو الصحيح. وكانت طيب أول أمهات المؤمنين وفاة بعد رسول الله صلى الله عليه وسلم. صلى عليها عمر بن الخطاب ودفنت بالبقيع. የሰገዱባት ያው في خلافة الفاروق ስለሆነ የሞተችው እሳቸው ሰገዱባት። في بقيع مقابر أهل المدينة እዛ ነው የተቀበረችው ይላል።
ስለዚህ نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم على نبينا محمد وآله وصحبه أجمعين.